ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? ነው ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like ን subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው በፍዜት ልጆች ክፍል 35 የሚከሰቱ ትዕይንቶችን ነው። ተከታተሉን። ኤጄ እንዳረገዘች ሁሉም ሰው አውቋል። ምን ይከሰት ይሆን? ይህንና ሌሎች ዝርዝር ጉዳዮችን የምንመለከት ይሆናል። ተከታተሉን። ሀዛን ሆስፒታል ግቢ ውስጥ ያለው መቀመጫ ላይ ቁጭ ብላ አምላኬ ሆይ እባክህን እባክህን እንዳትሞት ስትል የጊዝ ሲናን አውርቼው ነበር። አሁን ቀዶ ጥገና እየተደረገላት ነው። ደምም ሰጥተዋታል። አትጨነቁ፣ ደህና ትሆናለች። ሀዛን አሁን ሲናንን በጣም ነው የሚጎዳ፣ በጣም ያዝናል። የጊዝ አታስቢ፣ እሱም ደህና ይሆናል ሲላት ሀዛን ቀና ብላ ወንድም ግን ምን እንደሚሰራ ታውቃለህ? ይሄ ደግሞ የቀኑ ጥያቄሽ ነው። ስማ አሁን ከኔ እንደሚሻል አውቃለሁ፣ ግን ደግሞ በውስጥ የተሰበረ ሕፃን ይዟል። ካያም አጠገቧ ቁጭ እያለ እስኪ ማንኛችንን በውስጣችን ያልተሰበረ ሕፃን ያልያዝ ነው? ሀዛን አንዳንድ ሰው አለ ይይዝ አንዳንዶቻችን የሚፈጠረው ነገር ከልጅነታችን ጋር ያያይዘዋል። ለምሳሌ ማን ብለሽ እንደጠይቅኝ እንጂ ሀዛን የአንዳንዶቻችን ደግሞ በፍጹም አይያዙም። አንተም ለምሳሌ ማን ብለህ እንደጠየቅከኝ ስትለው የጊዝ ከተቀመጠበት በመነሳት አሁንም መሄድ አለብኝ ብሎ ሲሄድ ሀዛን አትሄድ ብላ እሷም ከተቀመጠችበት በመነሳት ወደሱ ጠጋ ብላ ሲናን ምን እየሰራ ነው? የሆነ ነገር ሊነግረኝ ነበር፣ ምን እንደሆነ ታውቃለህ? ኤጀና ፍዝሌት ሆስፒታል ሄደው ኤጀ ስለሚያማት ተመርምራ ውጤት እየጠበቁ እያለ ፍዝሌት ኤጀን ወይ ልጄ ወይ የኔ ልጅ ቀኑን ሙሉ እኮ አልተኛሽም፣ ከጠዋት ጀምረሽ አልተኛሽም፣ ምግብ አልበላሽም፣ በባዶ ሆድሽ ነሽ ያለሽው፣ የሚጠጣም አልጠጣሽም፣ በጣም ደክሞሻል። ትምህርት ቤት የበላሽው ነገር አለ? ምን በላሽ? ምናልባት የተከለከለ ምግብ በልተሽ እንዳይሆን። ኤጄ እማዬ ሆዴ ሊገለኝ ነው፣ ከዚህ በላይ አታውሪኝ እያለቻት እያለ ዶክተሯ የምርመራውን ውጤት ይዛ ወደ እነሱ ስትመጣ ፍዝሌት ተሽቀዳድማ ዶክተር ልጄ ምንድን ነው የሆነችው? የተበከለ ምግብ በልታ ይሆን እንዴ? ዶክተሯ አይ እንዲህ አይነት ነገር ምንም አይታይባትም ብላ ኤጀን እያየች 18 ዓመት አልሞላትም እንዴ ስትል ፍዝሌት አዎ ትክክል አልሆናትም፣ ትክክል ነሽ፣ ግን ለምን ጠየቅሽኝ? ማለቴ እድሜዋን ለምን ጠየቅሽኝ ስትላት ዶክተሯ ልጅሽ እርጉዝ ናት አርግዛለች ስትላት ፍዝሌት በድንጋጤ በእጇ የያዘችውን ሻኬት ጣለችው። ሀዛን ጊዝ ስማኝ፣ ተመልከት፣ እኔ የማላውቀው አንድ ነገር አለ። ምን እንደሆነ አላውቅም፣ ግን አንተ ታውቀዋለህ። እባክህ ንገረኝ ጊዝ፣ እኔ የማውቀው ነገር የለም። ሀዛን በንዴት ሲናን ትንሽ ሊነግረኝ ነበር፣ ለረጅም ጊዜ ሊነግረኝ ይፈልግም ነበር። እሱም ምን እንደሚል አንተ ታውቃለህ? ፍዝሌት በድንጋጤ አልገባኝም፣ ምን ለማለት ፈልገሽ ነው ብላ ፈገግ በማለት ዶክተር እየቀለድሽ መሆን አለበት፣ አርግዛለች ማለት ምን ማለት ነው? የሕክምናዋ ውጤት ላይ ችግር ተፈጥሮ መሆን አለበት። ምን እየሰራሽ ነው? ልጃችን እያት እስኪ ገና ሕፃን ልጅ እኮ ናት። ዶክተሯ እባክሽን ተረጋጊ ፍዝሌት፣ እንዴት ብዬ ዶክተሯ ይኸውልሽ የደም ምርመራዋ ትክክል ነው። ፍዝሌት ከዶክተሯ እጅ ላይ ወረቀቱን ነጥቃ በመውሰድ የዚህ ደም ምርመራ ውጤት ስህተት ነው። ምን ማለት ነው? አርግዛለች? እሷ እኮ ገና ሕፃን ልጅ ናት ብላ ወደ ኤጄ በመዞር ልጄ ለዶክተሯ የሆነ ነገር በያት እንጂ። ዶክተሯ በንዴት ይበቃሻል ወይዘሮ ፍዝሌት፣ ከፈለግሽ ሌላ ቦታ ሄደሽ ማረጋገጥ ትችያለሽ። ምርመራው ላይ ምንም አይነት ስህተት የለበትም። ልጅሽ የሳምንታት እርጉዝ ናት። ፍጅሌት ልጄ ተናገሪ እንጂ ለምን ዝም እያልሽ? የሳምንታት እርጉዝ ናት እያለችሽ እኮ ነው። በይ ተናገሪ፣ ለምን ዝም ትያለሽ? ስትል ኤጄ ሆዷን ይዛ እያለቀሰች እማ በጣም አዝናለሁ፣ ይቅርታ አድርጊልኝ እባክሽ፣ ይቅርታ አድርጊልኝ ስትል ፍጅሌት እያለቀሰች ወንበሩ ላይ ትወድቃለች። ሐዛን ስማ አቶ ይጊዝ፣ ለእኔ ያለህን አመለካከት አውቀዋለሁ፣ ግን እባክህን ንገረኝ። ይሄ ነገር ለእኔ በጣም አስፈላጊ ነው። ምክንያቱም ስለ ሲናን እንደሆነ ይሰማኛል። ይጊዝ ይኸውልሽ እኔ ላንቺ ያለኝ አመለካከት አንቺ እንደምታስቢው መጥፎ አይደለም እያላት እያለ ሲናን ሲመጣ ሐዛን ወደ ሲና በመሄድ ምን ነው ችግር አለ? ሲናን አይ የመጣሁት የኒል አባት እዛ አብሬያት እንድሆን አልፈለገም፣ ከኔ መጣው።